የአዲስ አበባ ጉዳይ በአንድ ቤት ውስጥ ሁለት አባወራ። አዲስ አበባን በተመለከተ የአማራ ዲሞክራቲክ ፓርቲ አዴፓ አቋም ሲፈተሽ ምን ይወጣዋል? በአዲስ አበባ ያለው የአዴፓ ኮሚቴ የኦህዴድ አሊያም የኢንጂነር ታከለ ኡማ በንቲን ቡድን የኃይል ሚዛን ለመቋቋም የጀመረው አደረጃጀት ምን ይመስላል? የአማራ ዲሞክራሲያዊ ፓርቲ አዴፓ የአዲስ አበባ ኮሚቴው ከሰሞኑ ያወጣው መግለጫስ አዲስ አበባን የኦሮሞ ለማድረግ እየሰራ ነው ካለው ኦዲፒ ጋር ለመፎካከር ያለመ ነው? በአዲስ አበባ ጉዳይ አዴፓ ጠንከር ያለ መግለጫ ማውጣቱን ተከትሎ በከተማዋ ሰላማዊ ሰልፍ ጥሪ አለ የተባለው ጉዳይስ ምን እንድምታ አለው? በዛሬው ዳሰሳችን እንመለከተዋለን። አዲስ አበባ የወቅቱ የሀገራችን ፖለቲካ ማዕከል መሆኗ የከተማዋ መገለጫ ቢሆንም አሁን ሀገሪቷን እየመሩ ላሉት የቀድሞ ኦህዴድ ወይም ኦዴፓና የብአዴን አዴፓ ህልውና መሰረት ከሆነ ቆይቷል። በተለይ የ2010 ሚያዝያ ወር ካመጣው ለውጥ ጋር ተዳምሮ ዶክተር አብይ አህመድ ኢንጂነር ታከለ ኡማን የአዲስ አበባ ከተማ ከንቲባ እንዲሆኑ ከከተማዋ ቻርተር አሰራር ውጪ በምክትል ከንቲባ ማዕረግ ሲሾሙ አዲስ አበባችን አያሌ ጉዳዮች ተለዋውጦባታል። ጽንፈኛ የብሔር ፖለቲካ አራማጆች ለከተማዋ የዳቦ ስም ወጥቶላታል። የለውጥ ኃይል ተብሎ ከሊቅ እስከ ደቂቅ ሲወደስ የነበረው ኦህዴድ ገና በለውጡ መባቻ በአንድ ከፍተኛ ባለስልጣን በኩል አዲስ አበባን በኢንጂነር ታከለ ኡማ በኩል የኦሮሞ ለማድረግ እየሰራ ነው ሲሉ መደመጣቸው የቀድሞ ሰርግና ምላሽ ቀርቶ እነ ባላደራ ምክር ቤትን ወልዷል። ከዚህ ቀደም ብሎም ቢሆን በኦሮሞ ሕዝብ ስር የተደራጁ የፖለቲካ ድርጅቶች አዲስ አበባ የኦሮሞ ነች፣ ሌሎች ሕዝቦች ከፈለጉ ይኖራሉ፣ ካልሆነ ግን ባለቤትነቱ የእናንተ አይደለምና የመብት ጥያቄ አታንሱ ሲሉ የሰጡት መግለጫ አዲስ አበባን እንደ ካሽሚር የሚያሰኝ አጋጣሚ ነበር። ካሽሚር ህንድ ከእንግሊዝ ቅኝ ግዛት ከወጣችበት አሊያም በይፋ የህንድ ክፍፍል ተብሎ ከሚጠራው የፈረንጆቹ 1947 ዓ.ም ወዲህ በህንድና ፓኪስታን መካከል ጦር ስታማዘዝ የኖረች ግዛት ነች። ሁለቱ ሀገራት ግዛቷ ለኔ ትገባኛለች በሚል ሶስት ጊዜ ያክል የነፍስ ወከፍ ጦርነት አካሂዶባታል። እስከ ዛሬም ድረስ ግማሽ ክፍለ ዘመን ተሻግሮ የአንድ ወገን ያልሆነች ሁሉም የሚቆራቆዝባት ምድር ነች ካሽሚር። የጎረቤታችን ሱዳንና ደቡብ ሱዳን ግጭት መንስኤ ከሆኑት መካከል አንዷ የሆነችው አብዬ ግዛትም ሌላኛዋ ምሳሌ ነች። ለወትሮ ካሽሚርም ሆነ አብዬ ግዛት በምሳሌነት የሚጠቀሱት በሞያሌ ወልቃይትና ራያ የሚነሳውን የግዛት ይገባኛል ጥያቄ በተመለከተ ቢሆንም አዲስ አበባ ከ120 ዓመት በላይ የኢትዮጵያውያን መናገሻ የአፍሪካውያን መዲና መሆኗ ተሰግቶ የይገባኛልነት ጥያቄ የሚንዣበብባት ከተማ መሆኗ ቀርቷል። የነ ዶክተር አብይ team ለማ ሲባል የነበረው የለውጥ ቡድን ቅቡልነቱ የወረት እንዲመስልና ከተለያዩ አቅጣጫዎች ገና ከጀመሩ ነቀፌታ እንዲበዛበት ያደረገው የመጀመሪያው ምስጢር ይኸው አዲስ አበባን የመጠቅለል አሊያም የታሪክ ሽሚያውን የመቀራመት ጉዳይ ነበር። ኦህዴድ ኦዴፓ ሆኖ ብአዴን አዴፓ ብሎ ስያሜ ሲቀይር ሀገሪቷን በአዲስ የፖለቲካ መንፈስ ይመራሉ በሚል ነበር ሀገሬው ተስፋ ሲያደርግ የቆየው። ይኸውም ቀድሞ ልክ ህወሓት ኢህአዴግን በመሪነት ከፊት ሆኖ እየመራ እንደቆየ ሁሉ ኦዴፓና አዴፓም ኢህአዴግን በአዲስ መልክ አዋቅረው ሀገሪቷን ወደ አዲስ የፖለቲካ ምዕራፍ ይመራሉ የሚል ነበር ተስፋው። ይህ ጥበቃ ደግሞ ለኢትዮጵያ ትርምስ ቀዳሚ ተወቃሽ ሆኖ የሚነሳውን ህወሓት በ tactical አጋርነት ያስወገዱት ፓርቲዎች በመሰረታዊ ጉዳዮች ላይ ይህን ያክል ይፈራቀቃሉ ተብሎ አልተጠበቀም ነበር። ያም ሆኖ በትልቁ የኢትዮጵያ መሰረት በሀገራችን መዲና ላይ ኦዴፓና አዴፓ በአቋማቸው እጅግ ሰፊ ልዩነት እየፈጠሩ ስለመምጣታቸው የሚካድ አይደለም። ለዚህም ነው በሚመራው አማራ ክልል እንኳን ስር የሰደደ አደረጃጀት ያልነበረው አዴፓ በአዲስ አበባ በየደረጃው የመዋቅር ሰንሰለት አዘጋጅቻለሁ ሲል በይፋ ያስታወቀው። በተለይ ደግሞ ከሰሞኑ ለሁለት ቀናት መክሮ ያወጣው መግለጫ አዲስ አበባ ወደ አምባገነን አመራር እየሄደች ስለመሆኗ የከተማዋ ፍሬ ከናፍር የሆኑ መገናኛ ብዙሃን የሚሰሩ መሰረተ ልማቶችና አገልግሎቶችን ከመዘገብ ባለፈ የግለሰብ ዝና ወይም personality cult ላይ ማተኮራቸውን፣ በከተማዋ የሲቪል ሰርቪስ አመዳደብ ፍትሐዊነት እያጣ መምጣት ላይ፣ በአጠቃላይ አዲስ አበባን ወደ አንድ ወገን የሚጠቀልል የመንግስት መዋቅር እየመጣ ስለመሆኑ በባለ 11 ነጥብ አቋም መግለጫው እወቁልኝ ነው ያለው። በመግለጫው የተነሱትን ነጥቦች ስንመለከታቸው አዴፓና ኦዴፓ በአዲስ አበባ ጉዳይ የለየለት የውስጥ ትርምስ ውስጥ መግባታቸው የማይቀር መሆኑን ነው። በሁለቱ ምክትል ከንቲባዎች ማለትም በኬሚካል ኢንጂነሩ ታከለ ኡማና በቀድሞው የስኳር ኮርፖሬሽን ስራ አስኪያጅ እንዳወቅ አብጤ የሚመሩት ክንፎች የኢትዮጵያን ፖለቲካ ለመቆጣጠር የማይተካ ሚና ያላትን አዲስ አበባ በመዋቅር ደረጃ መቆጣጠር የሞት ሽረት ትግል ላይ መሆናቸውን አሳይቶናል። ለዚህ ደግሞ ከተማዋን ቢያንስ ቢያንስ በምክር ቤት ደረጃ በሚያስማማ ፖሊሲና ስትራቴጂ አሊያም አስተዳደራዊ አካሄድ እንድትመራ ማድረግ ሲሳናቸው ወሳኝ የሚባሉ የከተማዋን መዋቅሮች የኔ ወገን ናቸው በሚሏቸው ሰዎች መጠቅጠቅ አማራጭ አድርገው ወስደዋል። ኦዴፓ ገና ቀደም ብሎ ድርጅቱ በኢንጂነር ታከለ ኡማ በኩል አዲስ አበባን የኦሮሚያ ለማድረግ እየሰራ ነው የሚል ሀሳብ በአቶ አዲሱ አረጋ በኩል መስጠቱ የሚታወስ ነው። ኢንጂነር ታከለ ኡማ ራሳቸውን የግንባር ስጋ አድርገው በከተማዋ ዘርፈ ብዙ ማህበራዊ ተኮር ተግባራትን፣ የመሬት ዝርፊያን፣ የወጣቶች ስራ ፈጠራ ፕሮጀክቶችን በማስተዋወቅ ትጋት ላይ መሆናቸውን እያሳዩ ቢሆንም የአቶ አዲሱ አረጋ ያልተጠበቀች ያፎለምታ እንደዚሁም የባልደራሱ እንቅስቃሴ ከመጋረጃው ጀርባ አንዳች ነገር አለ የሚል ጥርጣሬ እንዲበረክትባቸው ግድ ሆኗል። አዴፓ የቀድሞ ብአዴን ታጋይና የሰሜን ወሎ ዞን አስተዳዳሪ የነበሩትን አቶ ጸጋ አራጌን አዲስ አበባ ድረስ አንደርድሮ የአዲስ አበባ አዴፓ ኮሚቴ ሰብሳቢ አድርጎ ከሾመ በኋላ በከተማው ያለውን ሰፊ የህዝብ መሰረት ለማግኘት በመዋቅር እየሰራው ነው ማለቱ አይዘነጋም። የዚህ ፉከራ አካል የሆነው ደግሞ ከሁለት ቀናት ስብሰባ ማግስት ያወጣው መግለጫ አንዱ ነው። በከተማዋ የህዝብ ስብጥር አሊያም ዲሞግራፊ ላይ ከተሰሩ ጥናቶች መካከል ከ60% በላይ የሚሆነው ህብረተሰብ አማራ እንደሆነ ያስቀምጣሉ። ይህን ህዝብ እወክላለሁ ብሎ ሲታገል የነበረው ድርጅት ብአዴን ግን ከዚህ ማህበራዊ መሰረት አንዳች ወይም ቅንጣት ታክል ሳይጠቀም ኖሯል። ከኢህአዴግ መምጣት በኋላ የነበረውን የአዲስ አበባ ከተማ ከንቲባዎችን ቁጥር ብንመለከት ብአዴን የነበረው ኮታ እዚህ ግባ የሚባል አልነበረም። እሱም የቀድሞ ብአዴን ታጋይ ተፈራ ዋልዋ እንደነበሩ ይታወሳሉ። ነገር ግን ከቅርብ ጊዜ ወዲህ አዲስ አበባ ላይ የባለቤትነት ጥያቄው እየበረታ ሲመጣ ከተማዋ የነዋሪዎቿ ናት በሚለው ለዘብተኛ አቋሙ ግንባሩን ካስመታ በኋላ ከሰሞኑ እንካችሁ ባለው ጠብሰቅ ያለ መግለጫ በከተማዋ ላይ ያለውን አቅም ለማሳየት ሞክሯል። ከአዴፓ የአዲስ አበባው ክንፍ ባለ 11 ነጥብ አቋም መግለጫ መካከል ሶስቱ ከተማዋ በገዢዎቿ የስልጣን ሽኩቻ ላይ እንደሆነች ግልጽ ማሳያ ነው። ላብነት ያክል በከተማችን አዲስ አበባ የሚኖረው የአመራር እንደዚሁም የሰው ኃይል ምደባና ስምሪት የህዝብን ቀመር ማዕከል ያደረገ እንደዚሁም የከተማዋን ህዝቦች የሚመስል ስርዓት በመዘርጋት አዲስ አበባችን የነዋሪዎቿና የሁሉም ኢትዮጵያውያን መሆኗን በተግባር እንዲረጋገጥ ተቋማዊ ትግል እናደርጋለን የሚለው ይገኝበታል። አዲስ አበባን መቆጣጠር ማለት የኢትዮጵያን ፖለቲካ ከሲሶ በላይ በእጅ ማስገባት እንደሆነ የዘርፉ ባለሙያዎች የሚናገሩት ሀቅ ነው። በሀገሪቱ መዲና የፖለቲካ የበላይነት ለማየት ደግሞ ወሳኝ የሚባሉ ተቋማትን በራስ ወገን መሙላት ግንባር ቀደሙ ስልት ነው። በዚህ እሳቤ የአዴፓ ቅሬታ የኢንጂነር ታከለ ኡማ ቡድን ተቋማትን፣ የሲቪል ሰርቪስ ሴክተሩን የህዝብን ቀመር ግምት ውስጥ ባላስገባ መንገድ እያዋቀሩት ነው የሚል ቅኔያዊ መልእክት አለው። አዴፓ ማህበራዊ መሰረቴ ነው የሚለው ህዝብ ከ60% በላይ ቁጥር ይዟል። ነገር ግን በመንግስት መዋቅሮች ተገቢውን ኮታ አላገኝም ባይ ነው። ከዚህ ባለፈ ከከተማ ወሳኝ ተቋማት መካከል መገናኛ ብዙሃን አንዱ ነው። ይህን በተመለከተ የመገናኛ ብዙሃን የመረጃ ልውውጥ ስርዓቱን ለከተማዋ እድገት ብልጽግናና ለብዝሃነት ያለውን ፋይዳ የከተማዋን ህዝብ ድምፅና ስሜት ከማስተጋባት ይልቅ የግለሰብን ተክለ ስብዕና በመገንባት ላይ ያተኮረ አጀንዳዎች ማስተጋቢያ እንዲሆን እየተደረገ ያለው አሰራር ለማንም የማይበጅ እንደዚሁም ህዝበኝነትን የሚያነግስ የከተማዋን የዘላቂ ልማትና የሰላም አጀንዳ ሁሉንም አካታች እንዳይሆን የሚያደርግ አካሄድ በመሆኑ እንዲታረም እንታገላለን ብሏል። በከተማ አስተዳደሩ የሚተዳደሩ መገናኛ ብዙሃን በኢንጂነር ታከለ ኡማ የሹመት ደብዳቤ የተሰባሰቡ አመራሮች ናቸው በሚል በተደጋጋሚ ሲናፈስ የነበረ ሐሜት ነው። አዴፓ በመግለጫው እነዚህን መገናኛ ብዙሃን የግለሰብ ዝና የሚገነቡ እንጂ መሰረታዊ የሙያ ስነ ምግባር የሚወጡ አይደለም ሲል በይፋ አውግዟል። ለዚህም ይመስላል የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ በይፋዊ የማህበራዊ ድረገጻቸው ላይ ህዝበኝነትን በተመለከተ በአንድ የማህበራዊ ድረገጽ ተዋናይ የተጻፈ ግጥም በይፋዊ ማህበራዊ ድረገጻቸው ላይ post ያደረጉት። እናም አዲስ አበባ ግንባር ፈጥረው በሚገዛዋት አዴፓና ኦዴፓ የምትጎተት ከተማ እየሆነች እንደመጣች በአንድ ቤት ውስጥ ሁለት አባወራ የሚዘውሯት ወይዘሮ መሆኗ ሰሞንኛችን ነግሮናል።